መሆናቸውን ክፍሉ ይናገራል። ሙሽራይቱ ለጣዖታት ራሷን አሳልፋ የሰጠች መሆኗን ይገልጻል። ምን አለፍቷችሁ ክፍሉ ብዙ ምስሎችንና ንጽጽሮችን የያዘና የሚገልጽ ክፍል ነው። በመሆኑም ወደ ክፍሉ ዘልቃችሁ እያነበባችሁ ስትሄዱ በወጣትነት ጊዜዋ እግዚአብሔር የእስራኤል ሕዝብ በወጣትነት በምድረ በዳ ጉዟቸው የነበራቸውን ሕይወት ያስታውሳል። የወጣትነትና የምድረ በዳ ጉዟቸውን እያስታወሰ የእነርሱን ወይም ለእነርሱ የሰጠውን አቅርቦት መዘንጋታቸውን ይናገራል። በምድረ በዳ እንዴት እንደመራቸው፣ በታምራት እንዴት እንደመራቸው፣ እንዴት እንደመገባቸው ያንን ያስታውሳል። የወጣትነት ጊዜያቸውን ያስታውሳል። መዘንጋታቸውን፣ እግዚአብሔር የሰጣቸውን አቅርቦት መዘንጋታቸውን ይናገራል። ክፍሉ እግዚአብሔር ሊሰጥ ስለሚፈልገው ማሳሰቢያ አጉልቶ ወይም አስምሮ ይናገራል። የኤርምያስ ምዕራፍ 2 ሰዎች እግዚአብሔርን ሲተው ምን እንደሚመስሉ እንድንረዳ ቢያንስ 8 ትንንሽ የቃል ምስሎችን ምሳሌ ይሰጠናል። እንግዲህ እስራኤሎች ወይም ይሁዳውያኖች እግዚአብሔርን ሲተው ምን እንደሚመስሉ ነው የቃል ምስሎቹ የሚተርኩት። ወንድሞቼና እህቶቼ፣ እግዚአብሔርን መተው እንዴት ከባድ ነገር ነው። ስንቀጥል አዛሪያ ይላል። ነቢዩ አዛሪያ ወደ ንጉሥ አሳ ወይም የይሁዳ ንጉሥ ወደ ሆነ ወደ አሳ መጣና እንደዚህ አለው። የእግዚአብሔር መልእክት መጥቶለት ነበርና እንዲህ ተናገረው። አሳ፣ ይሁዳና ብንያም ሁላችሁም ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። አዎ ደግሞም ብትፈልጉትም ይገኝላችኋል፣ ብትተውት ግን ይተዋችኋል። እስራኤል እግዚአብሔርን በመተዋ ለምሬት ተዳርጋለች። ወደ ክፍሉ እየዘለቀን ስንመጣ በጣም ብዙ ትምህርቶችን እናገኛለን። ወንድሞቼና እህቶቼ፣ አንድ ሰባኪ እንዲህ ብሎ ተናገረ። ስብከትን ስትሰብክ አንድን ነገር በሰባት መንገድ ግለጽ እንጂ ሰባትን መልእክት ወይም ሰባትን ነጥብ በአንድ መንገድ አትናገር ብሎ ተናገረ። ኤርምያስ ምዕራፍ 2ን ሲጽፍ ሳለ እንግዲህ 8 የሆኑ መልእክቶችን ወይም አንድን ስብከት 8 ነጥብና አስተምሮ ያለውን በአንድ መንገድ ሳይሆን በሰባት መንገድ ነበር ወይ በስምንት መንገድ ነበር እየገለጸ የምታገኙት። ነቢዩ ኤርምያስ እንግዲህ በምዕራፍ 2 ላይ ያደረገው ያንን ነበር። ታዲያ ምዕራፍ 2 ላይ እንዲህ ስንንጠለጠል በምዕራፍ 1 ላይ አስቀድሞ የተገለጸውንና ዋናውን ጭብጥ ሐሳብ ወይም ደግሞ አውደ መሪ ሐሳቡን ታገኛላችሁ። ጭብጥ ሐሳቡን በዚያ ታገኛላችሁ። ወደኋላ በደንብ ገልጸዋለሁ። ይሁዳ በዚህ ክፍል ላይ በምዕራፍ 1 ላይ በምዕራፍ 1 ቁጥር 16 ላይ መሰረቷ የሆነው ለይሁዳ መሰረቷ የሆነውን አምላክ በመተው ኃጢአት መስራቷን ይናገራል ይሄ ክፍል። አዎ ወንድሞቼ እና እህቶቼ፣ ክፋት ኃጢአት መስራት መርጣ ነበር ይሁዳ። የእስራኤል ሕዝብ ኃጢአትን ወዶ መሰረቷ የሆነውን እግዚአብሔርን ትታ ጀርባዋን ሰጥታ ነበር። ለኃጢአት ራሷን አሳልፋ ሰጥታ ነበር። ከዚህ የተነሳ እግዚአብሔር የሚያስተምረን እንዲህ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ይላል። ክብር ለጌታ ይሁን። ስለዚህ እግዚአብሔርን የሚፈራ ሰው፣ የጌታን ስም የሚጠራ ሰው ከክፋት መራቅ አለበት፣ ከኃጢአት መራቅ አለበት፣ ከአመፅ መለየት አለበት። ኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስም ድንጋይ ክርስቶስ ኢየሱስ ነው ይላል። የእምነታችን መሰረት ሐዋርያት የሰበኩለት፣ ነቢያት ቀድሞ የተናገሩለት፣ ደግሞም መላእክቶች የመሰከሩለት፣ እኛም የእምነታችንን መሰረት ያሳረፍንበት የቤተ ክርስቲያን መሰረት የሆነው አለት የሆነው ክርስቶስ ኢየሱስ ነው።
ስለዚህ መሰረታችንን መጠበቅ አለብን። በመሰረቱ ላይ መቆም አለብን። በአለቱ ላይ ማረፍ አለብን። በአለቱ ላይ የሚቆሙ ወይም በአለቱ ላይ የሚወድቁ ይገነባሉ፣ ይታነጻሉ። አለቱ የሚወድቅባቸው ግን ይፈጫሉ። እግዚአብሔር ከዚህ ይታደገን ወንድሞቼ እናቶቼ። በአለቱ ላይ መቆም ይሆንልን። በመሰረቱ ላይ መቆም ይሆንልን። መገንባት ህይወታችን በመሰረቱ ላይ መገንባት ያድርግልን። ወንድሞቼ እና እህቶቼ፣ ስለዚህ የቃላት ምስሎችና ምሳሌዎችን በመጠቀም ውድቀታቸውን ኤርሚያስ በደንብ አድርጎ በምዕራፍ 2 ላይ ያብራራል። ታስታውሳላችሁ፣ ምዕራፍ 1ን ያልተገኛችሁ እንጂ በጠዋት ክፍለ ጊዜ ከዚህ በፊት በመጣሁበት ማለት ሚያዝያ ላይ በነበረን አገልግሎት በጠዋት ክፍለ ጊዜ ምዕራፍ 1ን ሰብኬያለሁ። የኤርሚያስ ተልእኮና ሕይወት በሚል አገልግዬ ነበረ። ከዛ የቀጠለውን እንግዲህ ምዕራፍ 2ን እናያለን ማለት ነው በዚህ ሳምንት። ወንድሞቼና እህቶቼ፣ በኤርሚያስ ምዕራፍ 2 ላይ ያለው ስብከት የይሁዳ ሰዎች ያሳዩትን ድርጊት እንዴት እንደሚገልጸው ታውቃላችሁ? ታማኝነቱን ታማኝ ካልሆነ የትዳር አጋር ጋር በንጽጽር ቀርቦ ታማኝ የሆነ የህይወት አጋር ጋር በማመሳሰል የይሁዳን ታማኝነት ማጉደል በዛ ንጽጽር ገልጾት ታገኙታላችሁ በዚህ ክፍል ላይ። ወንድሞቼ እና እህቶቼ፣ ታዲያ ቅድም እንዳልኳችሁ የኤርሚያስ ምዕራፍ 2ን ስናጠና አውዱን የምናገኘው ምዕራፍ 1 ቁጥር 16 ላይ ነው። ዋና ጭብጥ ሐሳቡ የሚገኘው ወደ ኋላ ምዕራፍ 1 ቁጥር 16 ላይ ነው። እንደዚህ ይላል፣ ስለ ክፋታቸው ሁሉ እኔን ስለተዉ፣ ሌሎች አማልክትን ስላጠኑ፣ ለእጆቻቸው ሥራ ስለሰገዱ ፍርዴን በእነርሱ ላይ አመጣለሁ ይላል። Context ኡን የምናገኘው በዚህ ክፍል ላይ ነው። የምዕራፍ 2 context የሚገኘው በምዕራፍ 1 ቁጥር 16 ነው። ስለዚህ ምን ይላል? ስለ ክፋታቸው ሁሉ እኔን ስለተዉ፣ ሌሎች አማልክትን ስላጠኑ፣ ለእጆቻቸው ሥራ ስለሰገዱ ፍርዴን በእነርሱ ላይ አመጣለሁ ይላል። ወንድሞቼና እህቶቼ፣ የክፍሉ መሰረታዊ ሐሳብ የይሁዳ ሕዝብ በእግዚአብሔር ላይ ያለውን እምነት ትቶ ወደ ኋላ መመለሱን የሚናገር ነው። ይህም የማይቀረውን የእግዚአብሔርን የበቀል ቅጣት የሚጠራ ወይም የእግዚአብሔርን የበቀል ቅጣት የጠራ ሊሆን ችሏል። ቁጣውም የተገለጠው በባዕዳን ነገስታት፣ በባቢሎን ነገስታት ይሁዳን ማስወረርና የእግዚአብሔር የቁጣ ፍርድ እንዲመጣ ማድረግ ነበር። መቼም እንዲገባችሁ ተስፋ አደርጋለሁ። በምን ተከበን እንዳለን ምንም መረጃ አያስፈልገንም። ዓይናችን ሕያው ምስክር ነው። ጆሮአችን ሕያው ምስክር ነው። ስለዚህ እንዴት እግዚአብሔርን መፍራትና እሱን መከተል እንዳለብን የሚያሳስብ ነው። ወንድሞቼና እህቶቼ፣ ጭብጥ ሐሳቡን እንዳልኳችሁ የተነደሉ ጉድጓዶችን ቆፍረዋል። ውሃ መያዝ የማይችሉ ቀዳዳ ጉድጓዶችን አዘጋጅተዋል። ይሁዳ በቀዳዳ ጉድጓድ፣ በተበሳሳ ጉድጓድ እምነቱን ጥሏል። ውሃ በማይዝ ጉድጓድ እምነቱን አሳርፏል። ለክፉ ቀን መታመኛ የማይሆን ውሃ፣ ለሕይወት ጥም እርካታ የማይሆን ውሃ የይሁዳ ሕዝብ ፈልጎ ነበር። እንዴት ያሳዝናል! የሕይወት ምንጭ የሆነውን እግዚአብሔርን መተው ያስከተለውን ምሬት ይሄ ክፍል ያስደምጣል። ምሬቱን ያስደምጣል። እንደገና ደግሞ የክፋታቸውን ቅጣት በትክክል ያነሳል። ይሁዳ እግዚአብሔርን ትቶ በአምላኩ እግዚአብሔርን ትቶ በምትኩ ወደ ጊዜያዊ ነገሮች፣ ወደ ከንቱ መታመኛ ወደማይሆኑ፣ ሸምበቆ ቢደገፉት ወደም ሊወጋ ወደሚችል ወይም ሊወጋ የሚችልን ነገር መደገፍን መረጠች። ብርቱን ክንድ ያለውን፣ እስራኤልን የታደገውን፣ ከቀይ ባህርን የከፈለውን፣ ፈርዖንን ያንበረከከውን ያንን የእግዚአብሔርን ክንድ ትታ በሸምበቆ መደገፍ መረጠች። እንዴት ያሳዝናል! ታዲያ ግን ክፍሉን ስታነቡ እግዚአብሔር በንስሐ የታደሰ ዝምድና እንዲኖራቸው ከእሱ ጋር ከራሱ ጋር የታደሰ ዝምድና እንዲኖራቸው ጥሪ ያቀርባል በዚህ ክፍል ላይ።
እሱ የፍቅር አምላክ ነው። ጨክኖ ዝም ማለት አይሆንለትም። ስለዚህ ምን አለ? ከእሱ ጋር ዝምድና እንዲኖራቸው የንስሐ ጥሪ አቀረበ። በሐዋርያት ሥራ ምዕራፍ 17 የምንማረው ቁጥር 29 ላይ እንደዚህ ነው። እንግዲህ የእግዚአብሔር ዘመዶች ከሆንን ይላል። አልጨርሰውም ሐሳቡን። የእግዚአብሔር ዘመዶች ከሆንን ምን እናድርግ? አዎ ፍቅራችን ይታደስ፣ ዝምድናችን ይጥበቅ። የጠበቀ ዝምድና፣ የቀረበ ዝምድና፣ በፍቅር የተዋበ ዝምድና ከእግዚአብሔር ጋር እንፍጠር። በንስሐ እንመለስ፣ እንታደስ። ያንን ሊያይ ይፈልጋል ጌታ። ዳዊት እናትና አባቴ ተውኛል፣ እግዚአብሔር ግን ተቀበለኝ። ክብር ለጌታ ይሁን። እግዚአብሔር ምን አደረገኝ? ተቀበለኝ ይላል። በጣም የሚገርም ነው። ደስ የሚል ክፍል ነው ያለው በዚህ ስፍራ ላይ በመዝሙረ ዳዊት 27 ቁጥር 10 ላይ አባትና እናቴ ትተውኛልና እግዚአብሔር ግን ተቀበለኛል። እናት አባት ሊተው ይችላል። ዘመድ አዝማድ ምናልባት ፍቅሩ ፍጹም ላይሆን ይችላል። እግዚአብሔር ግን እናት አባት ዘመድ ቢገፋ ቢተዋችሁ፣ ቢረሳችሁ፣ ወዳጅ ቢክዳችሁ፣ ያጀበ እንኳን ቢበተን እግዚአብሔር ግን ይቀበላችኋል። ተመለሱ ወደ እሱ፣ እርሱ ወደ ጉያው ያስጠጋችኋል፣ በክንዱ እንድትተማመኑ ያደርጋችኋል። ወንድሞቼ እና እህቶቼ፣ በዕብራውያን ምዕራፍ 2 ቁጥር 13 ደግሞ በጣም አስደንቆኛል። እንደዚህ ይላል፣ ስምህን ለወንድሞቼ እነግራችኋለሁ፣ በማህበር ወይም በጉባኤ መካከል በዜማ አመሰግንሃለሁ። እኔ በእርሱ እታመናለሁ። እግዚአብሔር የሰጠኝ ልጆች ሲል ምን ያለኝ ልጆች? እግዚአብሔር የሰጠኝን ልጆች ሲል ወንድሞቹ ብሎ ሊጠራቸው አላፈረም። ክብር ለጌታ ይሁን። ወንድሞቼ እና እህቶቼ ምኖቹ ብሎ ሊጠራን አላፈረም። ወንድሞቹ ብሎ ሊጠራን አላፈረም። ለምን እንደሆነ በደንብ ወደ ውስጥ እናያለን። እኛ ወንድም አለን። እኛ ምን አለን? ምን አለን? ወንድም አለን። እናያለን። ከዝምድናም በላይ ወንድም አለን። ወንድሞቼ እና እህቶቼ እንዲህ ይላል። ስለዚህ እኔ ምን አደርጋችኋለሁ? ይሄን የተናገረው ማን ነበር? ኢየሱስ ነበር በመንፈስ የተናገረው። በመንፈስ ምን አለ ኢየሱስ? እኔ ምን አደርጋለሁኝ አለ። ስምህን ለወንድሞቼ ምን አደርጋቸዋለሁ? እነግራቸዋለሁ። በማህበር መካከል በዜማ አመሰግንሃለሁ። እኔ በአንተ እታመናለሁ። ደግሞም ልጆቹ ልጆች ሲል ወንድሞቼ ብሎ ሊጠራቸው ምን አላለም? አላፈረም ይላል። እንዴት ወንድማችን እንደሆነ እስቲ እንመልከት። እንግዲህ ይላል በዕብራውያን ምዕራፍ 2 ቁጥር 14 እስከ 15፣ እንግዲህ ወንድሞቹ በስጋ በደም ስለሚካፈሉ፣ ወንድሞቹ በስጋና በደም ስለሚካፈሉ፣ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት ሊሽረው፣ ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት ባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋ እና በደም እንዲሁ ተካፈለ። ክብር ለጌታ ይሁን። ኢየሱስ በስጋና በደም ተካፈለ። አንተ የወሰድከውን ስጋ፣ አንተ የለበስከውን ስጋ፣ የተሸከምከውን ደም ተካፈለና በሞት ላይ ኃይል ያለውን ዲያብሎስን ሻረ። ክብር ለጌታ ይሁን። ደግሞም በሞት ፍርሃት ስር ያለነውን እኛን ነፃ አወጣን። ክብር ለጌታ ይሁን። ሞት አይገዛንም። ታላቅ ወንድም አለን። በኩር የሆነ ወንድም አለን። በሞት ላይ የሰለጠነ፣ በመቃብር ላይ የሰለጠነ፣ በጠላት ላይ የሰለጠነ፣ በኃጢአት ላይ የሰለጠነ፣ የሞትን ጣር ያጠፋ ታላቅ ወንድም አለን። ክብር ለኢየሱስ ይሁን። ኢየሱስ ይባረክ። በስጋ በደም ተካፈለና የኛ ወንድም ሆነ። አይገርምም? ከዛ ደግሞ ወንድሞቼ ብሎ ሊጠራ ምን አላለም? አላፈረም። እንዴት ደስ ይላል! አሁን አንዳንዶች ወንድሜ ለማለት ኢየሱስን ያፍሩ ይሆናል። የሆነ ስሜት የሚል ነገር ተሰምቷችሁ ይሆን? ግን የሚገርማችሁ እኛ ሀፍረት ተሰማ፣ ኢየሱስ ግን ከስጋ ከደም ተካፈለና ወንድሞቼ ብሎ ጠራን፣ ወንድሞቹም አደረገን። እንዴት ደስ የሚል ነው ወንድሞቼ እናቶቼ! እንዲህ አይነት ማዕረግ ማግኘት፣ እንዲህ አይነት ወንድም ማግኘት እንዴት መታደል ነው። በዕብራውያን ምዕራፍ 2 ቁጥር 17 ለእግዚአብሔር በሆነው ነገር ሁሉ የሚምር የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው።
እኛን ይመስል ዘንድ ተገባው። ምን እንዲሆነ? የሚምር ሊቀ ካህን፣ የሚራራ ሊቀ ካህን፣ በቅን የሚፈርድ ሊቀ ካህን፣ የማይፈርድብን ሊቀ ካህን። ክብር ለኢየሱስ ይሁን። ስለኛ የሚራራ ሊቀ ካህን አለን። ስለዚህ እንዲህ አይነት የሚራራ የእግዚአብሔር በሆነው ነገር ላይ የተሾመ ሊቀ ካህን፣ የሚራራ ሊቀ ካህን ይሆን ዘንድ ወንድሞቹን መምሰል ግድ ሆነበት። ስጋ መልበስ ግድ ሆነበት። በሞት ላይ ስልጣን ያለውን ዲያብሎስን ለመሻር ስጋ መልበስ ግድ ሆነበት። ስለዚህ እኛን ከሞት ባርነት ፍርሃት ነፃ ያወጣን ዘንድ ስጋ መልበስ ግድ ሆነበት። ወንድሞቼ እና እህቶቼ፣ ሮሜ ምዕራፍ 8 ቁጥር 29 እንደዚህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። በጣም የሚገርም ነው። በምኖች መካከል ልጁ አለ። እሱ ከስጋ በመወለዱ የእግዚአብሔር ልጅ ሆነ። እኛ ደግሞ ከመንፈስና ከውሃ በመወለዳችን የእግዚአብሔር ልጆች ሆንን። ስለዚህ ኢየሱስ በኩር ሆነ፣ የእግዚአብሔር ልጅ በኩር፣ እኛ ደግሞ ታናናሽ ወንድሞች ሆንን። ክብር ለጌታ ይሁን። እንዴት ደስ የሚል ነው! ልጁ በብዙ ወንድሞች መካከል፣ በምን መካከል? በብዙ ወንድሞች መካከል በኩር ይሆን ዘንድ ደስ ይላል። ክብር ለኢየሱስ። በልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን ምኖቹ እንዲሆኑ፣ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን አድርጓልና? ወስኗልና። ስለዚህ የልጁን መልክ እንመስላለን። እሱ ወደ መልኩ ሙላት ያሳድገናል። ይህንን ኃላፊነት ወስዷል። የአዲስ ኪዳን ዋስና ጠበቃ ነው። ሃሌሉያ! ክብር ለጌታ ይሁን። ይህንን ሀሳብ፣ ይህ በኩር የሚለውን በደንብ መግለጽ እፈልጋለሁ። በኩር ማለት የመጀመሪያ ማለት ነው። የማህፀን ከፋች የሆነ ሁሉ ለእግዚአብሔር የተቀደሰ፣ በኩር የሆነ ሁሉ ለእግዚአብሔር አገልግሎት፣ ለእግዚአብሔር በሆነው ነገር ላይ ይሾም ዘንድ የተቀደሰ የእግዚአብሔር ንብረት ነው። ለሁላችንም በኩር የሆነ ወንድም አለ። አስባችሁታል? የሆነ ያበበና የከበደ ብቻ ሳይሆን ለሁላችን በኩር አለን። በኩር የሆነ ወንድም አለን። የሞትን ጣር ያጠፋ ወንድም አለን። የገሃነምን ደጅ የሰበረ ወንድም አለን። የገሃነም ደጅ፣ አዎ፣ ከሙታን መካከል በኩር ሆኖ የተነሳ፣ ከዘላለም ሞት ብቸኛ የበኩር ሆኖ የተነሳው ኢየሱስ ነው። ሞትን ገሎ በሞት ላይ ስልጣን ያለውን ዲያብሎስን እሱን ሽሮ ከሙታን መካከል የመጀመሪያው የዘላለምን ሞት አሸንፎ የተነሳው፣ የሞት ጣር ሳይዘው የተነሳው ኢየሱስ ነው። ስለዚህ ወንድማችን፣ በኩር የሆነ ወንድማችን እሱ ሞትን ድል የነሳ የምንተማመንበት ወንድም አለን። ከሙታን መካከል በኩር ሆኖ የተነሳ ወንድም፣ በሞት ላይ የሰለጠነ ወንድም፣ ዲያብሎስን የሻረ ወንድም አለን። ከሞት ፍርሃት ነፃ ያወጣን ወንድም አለን። አዎ ወንድሞቼና እህቶቼ፣ ከአሸናፊ የሚያስበልጠን ምን አለን? ወንድም አለን። ክብር ለጌታ ይሁን። ስለ ኢየሱስ እግዚአብሔር ይባረክ። ስለ ወንድም ስለሰጠን በኩር የሆነ ወንድም፣ ስልጣን ስለለበሰ ወንድም እግዚአብሔር ከፍ ይበል ለዘላለም። ወደ ሰማይ ያረገ ወንድም አለን። ስልጣን ያለው ወንድም አለን። በሰማይና በምድር ምን ተሰጠኝ? ስልጣን ተሰጠኝ ብሏል። ስጋ ለብሶ ካረገ በኋላ ወደ ሰማይ ከሞት ሲነሳ ምን አላቸው ለደቀ መዛሙርቶቹ? መንፈስ መስሏቸው ሲጠራጠሩ፣ አይደለም፣ መንፈስ በእኔ እንደምታዩት እንደዚህ ስጋ ወይም አጥንት የለውም። መንፈስ የሚዳሰስ ነገር አይደለም። እኔው ራሴ ነኝ። ተመልከቱ፣ የተወጋው ምኔ እጆቼን፣ የተወጋው ጎኔ ምን አለ እዩ አላቸው አይደል? ኢየሱስ ከሞት በተነሳ ጊዜ ወደማይሞት ስጋ ወደማይሞት ወደማይበሰብስ ነው እንጂ የተቀየረው ስጋነቱ ምን አላለው? አልተለየውም። በዚህ ሰውነት መለኮት ለዘላለም ተገልጦ ይኖራል። ክብር ለጌታ ይሁን። ስለዚህ ይህንን ስጋ ለብሷል። ለእኔ ለእናንተ ፍቅር ሲል ለዘላለም ተወስኗል። ለዘላለም የትም ቦታ መገኘት ይችል የነበረው በራሱ፣ አሁን ግን የትም ቦታ መገኘት የሚችለው በማን አማካኝነት ነው? በመንፈስ ቅዱስ አማካኝነት ነው። ይህ እንዲሆን ያስገደደው ስጋ መልበሱ ነው። ስጋ እንዲለብስ ግድ ያለው የኛ መትረፍ ግድ ብሎት ነው። የኛ መዳን ግድ ብሎት ነው። ወንድሞቼና እህቶቼ፣ ስልጣን የሚያጋራ ወንድም አለ። ስስታም ወንድም አይደለም ያለሽ እህቴ፣ ያለ ወንድም ስልጣኑን የሚያጋራ ነው።
አዎ፣ ደግሞም የሚታመኑትን በዙፋኑ እሱ በተቀመጠበት ሊወስደን ቃል የገባ ነው። በራዕይ ምዕራፍ 2 ላይ በዙፋኑ ሊያስቀምጠን ቃል ገብቶልናል። ወደ ሙላቱ የሚያሳድግ ወንድም ነው። ኮትኩቶ የሚያሳድግ ነው። ከጠላት የሚጠብቅ በኩር ነው። እንዴት ደስ የሚል ነው! አዎ ወንድሞቼ እና እህቶቼ፣ በዚህ ወንድም መጓደድ ያስፈልጋችኋል። በዚህ ወንድም ልትኮሩ ይገባል። ወደ ቀኙ የሚወስደን፣ ወደ ቀኙ የሚወስደን ወንድም አለን። ወንድሞቼና እህቶቼ፣ ደግሞም ስለኛ ዋስና ጠበቃ የሆነ፣ የአዲስ ኪዳን ዋስ ጠበቃ የሆነ፣ ስለ አንተ የሚሟገት፣ ስለ አንተ የሚከራከር። ሙሴ በሞተ ጊዜ ኢየሱስ መጣ። በእሱ እጅ ነበርና ያረፈው።
ይሻለኛል። ሃሌሉያ! ወደ እግዚአብሔር መቅረብ ነው የሚሻለው። ሌላው ሁሉ ምንም አያዋጣም። ወንድሞቼና እህቶቼ፣ ወንድሞቼና እህቶቼ፣ እና የእስራኤል ልጆች ይህንን የበኩር በዓል ያከብራሉ። ምስጋና ለእግዚአብሔር ይሰዋሉ።
እንደዚሁ ክርስቶስ ወይም የክርስቶስ ትንሣኤ መጀመሪያ በመሆን ለእግዚአብሔር መንግሥት የሚሰበሰበውን ትልቅ መንፈሳዊ አዝመራ ምሳሌ ነው። ልድገመው ይሄንን ሀሳብ፣ አነባበቤ አልተመቸኝም፣ አልጣመኝም እና እንደዚህ ይላል። እንዲሁም የክርስቶስ ትንሣኤ መጀመሪያ በመሆን ለእግዚአብሔር መንግሥት የሚሰበሰበው ትልቅ መንፈሳዊ አዝመራ ምሳሌ ነው። መንፈሳዊ አዝመራ እናንተ ናችሁ። መንፈሳዊ አዝመራ እኛ ነን። ክብር ለጌታ ይሁን። የዛ የሚወሰደው በመወዝወዝ የሚቀርበው የበኩር በዓላት የሚያሳየው የመላው አዝመራቸው ምሳሌ ሲሆን፣ የመላው በረከታቸው ማሳያ ሲሆን፣ ምስጋና ለእግዚአብሔር የሚያቀርቡ ሲሆን፣ መንፈሳዊ አዝመራ ደግሞ ክርስቶስ ከሙታን በኩራት ሆኖ ሲነሳ ምን የሚያሳይ ነው? ወደፊት በእግዚአብሔር መንግሥት ሊሰበሰቡ ስለሚችሉት መንፈሳዊ አዝመራዎች ምሳሌ በመሆን ምን የሚል ነው? የሚያሳይ ነው። ብዙ ብዙ የክርስቶስ የደም ፍሬና ዋጋዎች ይሰበሰባሉ በእግዚአብሔር መንግሥት ሊቆጠሩ የማይችሉ። ክብር ለጌታ ይሁን። ይህንን የሚያሳይ ሚስጥር ነበረው። ስለዚህ የእሱ ትንሣኤ የሞቱት ጻድቃን እንደሚነሱ ምሳሌና ማረጋገጫ ነው። ክብር ለጌታ ይሁን። ሌላ የመጨረሻው የመልእክቴ የመጨረሻው ከማጠቃለያው በፊት የመጨረሻው ሐሳብ፣ ኢየሱስ በመስቀል ላይ በነበረ ጊዜ ሲሞት ምንድን ነበር የሆነው? አባ አምላኬ አምላኬ ወይም ደግሞ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በጮኸ ጊዜ፣ አምላኬ አምላኬ ለምን ተውከኝ ብሎ ሲጮህ ያን ጊዜ ራሱን አሳልፎ ለአባቱ ሰጠ። በዚያ ጊዜ ግን መቃብሮች ምን አድርገው ነበር ይላል? ተከፈቱ፣ አለቶች ተሰነጣጠቁ። የቤተ መቅደሱ መጋረጃ ከላይ ወደ ታች በቅዱሱና በቅድስተ ቅዱሳኑ መካከል የነበረው መጋረጃ ባልታየች ከላይ ወደ ታች ምን ሆነ? ተቀደደ። ብቻ ሳይሆን ፀሐይም ምን አድርጋ ነበር? ጨለማ ነበረ። የሕይወት ብርሃን የሆነው ኢየሱስ እሱ እየሞተ እኔ አላበራም፣ ብርሃኔን ያገኘሁት ከማን ነው? ከኢየሱስ ነው። ስለዚህ ዝም ማለት እያየው አልችልም ብላ መሰከረች።
መቃብሮችም በሞት ላይ ስልጣን እንዳለው ለኢየሱስ ሕያው ምስክር እንሆናለን። ቀድመን ስለ ክርስቶስ ተሰውተናል። አሁን ግን በሞቱ ከመቃብር ተነስተናል፣ በሞት ላይ ድሉን አካፍሎናል ብለው ተነሱ ብዙዎች። ክብር ለጌታ ይሁን። ወደ ኢየሩሳሌም ከተማ ሄዱና ኢየሱስ አስነስቶናል ብሎ መሰከሩ። ክብር ለጌታ ይሁን። ያ ብቻ መሰላችሁ? እንዲህ ነበር የሆነው። ኢየሱስ ወደ ሰማይ ይዟቸው ሄደ። እንደ ጦር ጀነራል አሸንፎ ማርኮ የስራው ማሳያ በኩራት አድርጎ፣ ሃሌሉያ፣ ከሞት መካከል ለታደጋቸው ወይም ደግሞ በሞት ላይ ለተቀዳጀው ድል ማሳያ እንዲሆን ወደ ሰማይ ይዟቸው ሄደ። በኤፌሶን ምዕራፍ 4 ላይ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ስጦታን ለሰው ልጆች ሰጠ። ክብር ለጌታ ይሁን። ወደ ሰማይ ሲወጣ ምርኮን ይዞ ነበር የሄደው። ከመቃብር የተነሱ እነዚህ ሰዎች ምን አይነት ሰዎች ናቸው? ስለ ክርስቶስ መስዋዕትነትን የከፈሉ፣ በሰማዕትነት የሞቱ፣ ክርስቶስ ሲሞት ግን በክርስቶስ ኃይል ከሞት ምን ያሉ ናቸው? የተነሱና ከክርስቶስ ጋር ወደ ሰማይ ያረጉ ናቸው። እናም እንደዚህ አለ ኢየሱስ ወደ አባቱ ይዟቸው ቀረበና በመላእክት እልፍ በሆኑ መላእክት ፊት እኔ አድኛቸዋለሁ። ሃሌሉያ! እኔ አድኛቸዋለሁ። ከእንግዲህ የሰይጣን ምርኮኞች አይደሉም። የስራዬ የመጀመሪያ ፍሬዎች እንዲሆኑ ከመቃብር አውጥቼ ሁለተኛ ሞትና ስልጣን ሳያዩ ለዘላለም ከኔ ጋር እንዲኖሩ አምጥቻቸዋለሁ አለ። ክብር ለጌታ። በዘመናት ምኞት ገጽ 834 ላይ ኢየሱስ ከዚህ በኋላ እነዚህ አለ ሐዘንንም ሞትንም ስቃይንም ምን አይሉ አያዩ። ከመቃብር አውጥቼ አስነስቼ ምን አድርጌያቸዋለሁ? የስራዬ የመጀመሪያ ፍሬዎች አድርጌ፣ የስራዬ በኩራት አድርጌ ከምድር ላይ ምን አድርጌያቸዋለሁ? ወደ አንተ አምጥቻቸዋለሁ። ክብር ለጌታ ይሁን። ኢየሱስ ከሞት እንደሚያስነሳ ማረጋገጫ እየሰጠን ነው። ወንድሞቼ እናቶች፣ የሚያስፈራን አንዳች ነገር የለም። መልእክቴን ስቋጭ፣ አጠቃላይ ሀሳቡን ሳቀርብ፣ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 57፣ ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ሃሌሉያ! ምንን ለሚሰጠን? ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ቁጥር 55፣ ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ፣ የማትነቃነቁ፣ ሃሌሉያ፣ ደግሞም የጌታ ስራ ሁልጊዜ የሚበዛላችሁ ሁኑ ይላል። ወንድሞቼና እህቶቼ፣ ወደ ግራም አትበሉ፣ ወደ ቀኝም አትበሉ። ኢየሱስን ብቻ ተከተሉ። እሱን ብቻ ስሙት። እሱን ብቻ አንግሱት። በቤታችሁ በልባችሁ ላይ አንግሱት። እሱን ብቻ ስሙት። የድል ባለቤት ትሆናላችሁ። የድል በረከት ትጠግባላችሁ።